ስነ ምግባር፣ ሰው ማክበር፣ ሰዎችን መውደድ፣ ሀገርን መውደድ፣ ይህ ሁሉ ተደምሮ የሚመጣው ከወታደር ቤት ያደጉ ሰዎች በሙሉ በጣም ጠንካሮች ናቸው።
ድኛለሁ ብለኸኛል እኮ፣ ድኛለሁ ብለኸኛል። አታጣ
በሚያስቀና ፍቅር ብዙ ዓመት ቆየን ሆድዬ ብዙ ቆየን።
ሰላም ያጼ ነኝ። እንግዲህ ከትላንትና ጀምሮ እስካሁን ሰዓት ድረስ ሚዲያው እንግዲህ በወንድማችን ሞት ምክንያት ሁሉም አዝኗል፣ ሁሉም ተሰምቶታል፣ ሁሉም አልቅሷል። እውነት ለመናገር እኔ በጣም ውስጤ የሆነ እንዴት ነው ስብር የሚል ነገር የለም። እውነት ተሰምቶኛል። በጣም ነው የተሰማኝ። እኔ ደግሞ ልዩ ፍቅር አለኝ ለሱ ማለት ነው። ለሱና ለፋሲል በጣም ልዩ ፍቅር አለኝ። የሀገሬ ሰዎች ስለሆኑ አይደለም፣ ነገር ግን በጣም ልዩ የሆነ ነገር አለኝ ማለት ነው። እና በጣም ነው ያዘንኩት። እመቤቴን ነው የምላችሁ። ውስጤ እኔ እንጃ ምን ልበላችሁ፣ ማልቀስ እንኳን አልችልም። ላለማልቀስ ደግሞ እየሞከርኩኝ ነው። ምክንያቱም ሳለቅስ በጣም ያመኛልና ላለማልቀስ እየሞከርኩ ነው። ግን ውስጤ ቀጠል ብሏል። ምንም ማድረግ አልችልም። እግዚአብሔር አምላክ ለወንድማችን ነፍሱን በአጸደ ገነት ያኖርልን። በጣም ያሳዝናል። እሱን ተከትሎ ደግሞ እንግዲህ እዚህ ጋር እንደምትመለከቱት ወንድማችን ዳኘው ዋለ ትላንትና ማታ ከሱ ልቅሶ አምሽቶ ሲመለስ እንግዲህ ከፊትና ከኋላ ሆነው መኪናውን አስቁመው ድብደባ አድርሰውበታል። እንዲሁም ስልኩን ወስደውበታል። በጣም ነው የሚያሳዝነው። እውነት ለመናገር አገራችን ወዴት እየሄደች ነው? እግዚአብሔር ብቻ ነው የሚያውቀው። ምን እንደሆነ ምን እንደመጣብን ፈጣሪ ብቻ ይወቀው። እኔ እንጃ። አሉ አሉ የምንላቸውን ሰዎች እነሱን ለመንቀል ከምድረ ገጽ ለማጥፋት ለምን እንደተፈለገ ባይገባኝም እንግዲህ በጣም ያሳዝናል። ነገር ግን እንግዲህ እግዚአብሔር አምላክ አትርፎታል። እግዚአብሔር አምላክ ጨርሶ ይማረው። እግዚአብሔር ምሕረቱን ይላክለት። መድኃኔዓለም ከጎኑ ይሁን። ሌላ ምን ማለት ይቻላል? የሀገራችን ጉዳይ በጣም ነው የሚያሳዝነው። እዚህ ጋር ደግሞ እንደምትመለከቱት ጋዜጠኛ ነው። በኦሮሚያ ክልል ለስራ ሄዶ የኦሮሚያ ፖሊሶች እንግዲህ ወደ እስር ቤት አስገብተውታል ማለት ነው። በሀገራችን ላይ ሰው በነጻነት እንዳይንቀሳቀስ የሆነበት ምድር ኢትዮጵያ በአሁን ሰዓት እኔ እንጃ ምን ማለት እንዳለብኝ፣ እንደፈለጋችሁ እንኳ መንቀሳቀስ አትችሉም እና እጅግ በጣም ያሳዝናል። ሀገራችን ወዴት እየሄደች ነው አላቅም፣ ፈጣሪ ብቻ ነው የሚያውቀውና እጅጉን ያሳዝናል። የእውነት በጣም ያሳዝናል። መድኃኔዓለም እንግዲህ ከክፉ ነገር ሁሉ ይጠብቀን፣ ሀገራችን ሰላም ያድርግልን። ትላንትና እንዲሁም ዛሬ እያየው ነበረ ፌስቡክ ላይ ማለት ነው። ማለት ሁሉም ትኩረት ያደረገው ማዲንጎ ላይ ነበረ። ያላሰብነው ያልታሰበ ነገር ስለሆነ የተፈጠረው ሳናስበው መታመሙን ሳንሰማ ድንገተኛ ሞት ነው የሰማነው እና ሁሉም በሱ በጣም አዝኗል። ሁሉም ስላላሰበው በጣም አዝኗል። ነገር ግን እንዲሁም ሌሎች በጣም ብዙ የተገደሉ ሰዎች አሉ። በወለጋም በተለያየ ቦታ ብዙ የተገደሉ ሰዎች አሉ። ለምንድን ነው ለእነሱ ድምጽ የማትሆኑ እያሉ ሰዎች እንትን ላይ እያየሁኝ ነበርና ምን ማድረግ እንችላለን? እኛ ድምጽ ብንሆን በነገራችን ላይ ሰሚ ሲኖር ነው። ሰሚ እንግዲህ ፈጣሪ እሱ ይስማን እንጂ የምድር መንግስት እንኳን የለንም። የላይኛው መንግስት ይስማን እንጂ ማለት ነው። እና ያሳዝናል። በየቦታው የሰው ልጅ እንደ ቅጠል ይረግፋል። መጨረሻችን ምንድን ነው? ፈጣሪ ብቻ ነው የሚያውቀው። ሁላችንም እንግዲህ ወደ ፈጣሪ ካልተመለስን እኔ ሰላም ይመጣል ማለት አልችልም። ግማሹ በዚህ በኩል በሃይማኖት ትንሽ ነገር እንትን አልን ብሎ በሃይማኖት እርስ በርስ ይጋጫሉ። ግማሹ ደግሞ እንግዲህ እንደምትመለከቱት ሁሉም ሰው ከትንሽ እስከ ትልቅ ፖለቲካው ሳያውቅ ወደ ፖለቲካ ገብቷል እና ይሄ ደግሞ እንግዲህ ለሀገራችን ሲጎዳ እንጂ ሲጠቅም አላየንም። ያሳዝናል። በመሀል ምንም የማያውቁት ናቸው ህጻናቶች እየተሰዉ ያሉትና እግዚአብሔር አምላክ እንግዲህ ለእነሱም ደግሞ ይደርስላቸው፣ ለሞቱት ነፍሳቸውን ይማር። ጀግኖቻችንንም እያጣናቸው ነው። ትላንትም እንዲሁ አንድ ወንድማችን እዚህ ጋር ፎቶ ላይ እንደምትመለከቱት ብዙዎቹን ረፍርፎ ጠላትን ረፍርፎ ወደ መጨረሻ አካባቢ ግን እሱም እንግዲህ የተሰዋበት ነገር ነው የተሰማ ዜናው ላይ ማለት ነው። ያሳዝናል። እግዚአብሔር አምላክ ነፍሳቸውን ይማረው። ብዙ ጀግኖቻችን አጥተናል። በተለይ በዚህ 3 አመት 4 አመት ውስጥ በጣም አሉ አሉ የምንላቸው ጀግኖቻችን ያጣ ነው።
እግዚአብሔር አምላክ ነፍሳቸውን ይቀበልልን፣ ለቤተሰብም ደግሞ መጽናናትን እመኛለሁ ማለት ነው። እስኪ ወደ ፋሲል ደሞዝ ደግሞ እንሂድ። ፋሲል ደሞዝ ብዙዎቻችሁ ታውቁታላችሁ። በሀገሩ የማይደራደር ጎበዝ ጀግና፣ እውነትም የአፄ ዘር የሚባል የሚመሰከርለት፣ እኔ ስላልኩ አይደለም ሀገር ይመሰክርለታልና በማዲንጎ አፈወርቅ መሞት ደግሞ በጣም ልቡ አዝኖ ሲያለቅስ ልብ ይነካል። የእውነት እኔ ልቤ እመቤቴን ምን ልበላችሁ በቃ አይደለ የሚተናነቃችሁ ነገር የለም። እንደዚህ አይነት ስሜት ነው። አልቅሼ ቢወጣ ላይ ደስ ይለኝ ነበረ፣ ነገር ግን አልሆነም። ውስጥ ውስጤን ነው የሚበላኝ። ለማንኛውም እስኪ ወደ ፋሲል እንሂድ።
Hello ፋሲል፣ እግዚአብሔር ያጽና። እንደው ሀዘንህንም እንድትገልጽ ነው የደወልኩት። ብሩክ ይባስ ነኝ ከኢትዮ 360 ነው የምደውለው። በጣም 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 እናዝናለን።
ፋሲል ደሞዝ ነው ማለት ነው። ፋሲል ደሞዝ ያው እንግዲህ በጣም ቀረቤታ አላቸው ሁለቱ። በዛ ላይ ደግሞ የአንድ አካባቢ ሰዎች ናቸውና በጣም ያሳዝናል። የእውነት ሳታስቡት ታሟል ወይም ደግሞ ሳታስቡት እንደዚህ አይነት ድንገተኛ ሞት ስትሰሙ በጣም ከባድ ነው የሚሆነውና ለዚህ አጋጣሚ እግዚአብሔር አምላክ እንግዲህ ለወንድማችን ነፍሱን ይማረው፣ እንዲሁም ደግሞ ለወዳጅ ዘመድ ለቤተሰቦቹ መጽናናትን እመኛለሁ። ያሳዝናል። ሌላ ምንም ማለት አልችልም። ፈጣሪ አምላክ ነፍሱን ይማረው። ለቀሪዎቹ እንግዲህ እግዚአብሔር አምላክ ሰላሙን ያውርድልን። የሞተ እንግዲህ ሞተ ነው ማለት አይመለስም። ምንም ብናደርግ ብንዘል ብንፈርጥ ምንም የምንለውጠው የምንቀይረው ነገር የለም። ያሳዝናል። የእውነት ለመናገር የእሱ ሞት በጣም አሳዝኖኛል ከሚባለው በላይ ማለት ነው። ነገር ግን ምን ማለት ትችላላችሁ? የሰው ልጅ መኪና እየነዳ ሄዶ አስከሬኑ መጣ ወይም ደግሞ ሞቱን ስትሰሙ እጅግ በጣም ልብ ይሰብራል። ሌላ አይነት ነገር ውስጥ እንድትገቡ ያደርጋችኋል። እና ፈጣሪ ብቻ ነው የሚያውቀው። እኔ አሁን እዚህ ጋር እንዲህ ነው እንዲህ ነው ብዬ እንትን ማለት አልፈልግም። የውስጡን አምላክ ይወቀው። እኔ ምንም አውቀው ነገር የለም እና በጣም ነው የሚያሳዝነው። የልጁን በቃ ልጁ ትልቅ ደረጃ ላይ ደርሳ ማየት ይፈልግ ነበረ። እውነት ለመናገር በጣም ያሳዝናል። እንግዲህ እዚህ ጋር እንግዲህ ልጁን እንደምትመለከቷት ነው። በጣም አድጋለች። ያኔ ስናያት ሰይፉ ላይ በጣም ትንሽ ነበረች። አሁን ግን በጣም ትልቅ ልጅ ሆናለች እና 17 ወይ ደግሞ 16 አመት ይሆናታል። 9 አመት ነበረ ያለው እንግዲህ ከ8 አመት በፊት ነው ምናምን ነው አይደል? ስለዚህ ወደ 15 አመት ማለት ነው። ወደ 15 ወይ 16 አመት ይሆናታል። አድጋለች። እንግዲህ ከእናቷ ጋር ነው የምትኖረው። ልጅቱ እንደምታዩት ነው። ግን የእሷን መጨረሻ ቢያይ እሷ ጥሩ ደረጃ ላይ ደርሳ የፈለገውን ቢያይ ደስ ይለኝ ነበረ። ነገር ግን አልሆነም። መጥፊያው ስለሆነ በቃ በዚሁ ጠፋ ማለት ነው። ለወንድማችን ነፍሱን ይማረው፣ ለቤተሰብ መጽናናትን እመኛለሁ፣ በተለይ ለእናቱ ማለት ነው። ምክንያቱም ልጄ ልጄ ማለት በጣም ከመከራው ሁሉ መከራ ነው። እናቴ እናቴ ወይም አባቴ አባቴ ብሎ መቅበር የአባት ነው የወግ ነው ይባላል እና ልጄ ልጄ ማለት ግን እጅግ በጣም ከባድ ነው። አሁን ላይ ያው ሰው ካጠገባችሁ ካለ ምንም አይመስልም። ነገር ግን እየቆየ እየቆየ ካጠገባችሁ ሰው ሳይኖር ሲቀር እያመመ የሚሄዱ ያኔን ውስጥ ውስጣችሁን እየበላችሁ በቃ አይደል የዘላለም እሳት ታቅፋችሁ የምትኖሩት ያን ጊዜ ነውና እግዚአብሔር እንግዲህ ለእናቱ ለቤተሰብ በአጠቃላይ ለቤተሰቦቹ መጽናናትን እመኛለሁኝ። እግዚአብሔር አምላክ እንግዲህ ከድንገተኛ ሞት ይሰውረን። ታሞ ነው ተብሎ ቢሆን እኔ የእውነት እንትን አልደነግጥም፣ እንዲህ ውስጤም ውስጣችሁ አይሰበርም። ነገር ግን በድንገት የምትወዱት ይሆናል አይደል? እኔ እንጃ አላቅም። ለማንኛውም እግዚአብሔር ነፍሱን ይማረው። ለሁሉም ለሞቱት በአጠቃላይ ነፍሳቸውን በአጸደ ገነት ያኖርልን። ሁላችሁም በየእምነታችሁ ጸልዩ፣ ጸሎት አድርጉ። ለዚህ አጭር ጊዜ አንቦጫጨቅ። እምነት ከእምነት ዘርን ከዘር እያቧጨቅን እኛም ሰላም አተን ሌሎቹንም ሰላም ነስተን ከመኖር ለየትኛው ጊዜያችን ነው እርስ በርሳችን ተደጋግፈን እንደ እስከ ዛሬው እንደ አባቶቻችን እንደ ቅድመ አያቶቻችን በሰላም ብንኖር የተሻለ ነው የሚሆነው። ሀገራችን ሰፊ ነው፣ ይበቃናል። እንኳን አይደለም ለኛ ለዓለም ይበቃል። ነገር ግን እንዴት ነው አንዱ አጥፊ አንዱ ጠፊ የሆነበት ዘመን ላይ ደርሰናል እና እግዚአብሔር አምላክ እንግዲህ ሰላሙን ያውርድልን። እኔ ሌላ ምንም ምለው ነገር የለም። የእውነት ሰላሙን ያውርድልን። ሌላ ምንም አልልም።
የመጨረሻ ይሄ እንግዲህ የማዲንጎ ታናሽ ወንድሙ ማለት ነው። ያሬድ አፈወርቅ ይባላል። የሚኖረው ካናዳ ሀገር ነው። ትዕግስት አፈወርቅም እንዲሁ ካናዳ ሀገር ትኖራለች። ምናልባት ትዕግስት አፈወርቅን የማታውቋት ደጉ ባላገሩ እያለች የምትዘፍነው የማዲንጎ እህት ናት ማለት ነው። ይሄም ደግሞ እንግዲህ አዳዲስ ሙዚቃዎችን አውጥቷል። ተዋወቁት ብዬ ነው ያስገባውላችሁ ቪዲዮ። ለማንኛውም ይሄን ለማለት ነው ዛሬ ብቅ ያልኩት። እግዚአብሔር አምላክ ለሁላችንም ሰላሙን ያውርድልን። በያላችሁበት ፈጣሪ ይጠብቃችሁ። አንባላ፣ አንቦጫጨቅ። ያለንን ጊዜ በደስታ ብናሳልፈው ደስ ይለኛል። ማለት ለየትኛው ጊዜ እንኳን አይደለም ለጸብ ለፍቅር ራሱ አይበቃም ጊዜው እውነት ለመናገር እና ለየትኛው ጊዜያችን ምን ለማትረፍ እርስ በርሳችን እየተቦጫጨቅን ሰውን ከሰው እያባላን እንኖራለን። እባካችሁ ሕሊናችን ሰብሰብ እናድርገው። ሕሊናችን ሽጠን ነው እየኖርን ያለን በአሁን ሰዓት በብዛት እና እባካችን ወደ ራሳችን እንመለስ ማለት እፈልጋለሁ። ለመላው አድናቂዎቹ፣ ለቤተሰቦቹ በአጠቃላይ መጽናናትን እመኛለሁ። በየቦታው እየረገፉ ላሉት እህቶች፣ እንዲሁም እናቶች፣ ህጻናት፣ በአጠቃላይ አዛውንቶች እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑረው። መድኃኔዓለም ይድረስላቸው፣ ይድረስልን ለሁላችንም። በየቦታው ያው ሚዲያ ላይ ስለማይወጣ ነው እንጂ በየቀኑ በጣም ብዙ ሰው እያለቀ ነው ያለው። ማዲንጎ ታዋቂ ስለሆነ ነው እንደዚህ ሰው እንትን ያለው በጣም የተቀባበለው እውቅና ስላለው ነው። እውቅና የሌላቸው ግን በየሰዓቱ በየሰከንዱ የሚረግፉ በየቦታው አሉና መድኃኔዓለም ይድረስላቸው። ሁላችንም ወደ ፈጣሪ እንመለስ፣ ጸሎት እናድርግ፣ ወደ ራሳችን እንመለስ፣ ወደ ፈጣሪያችን እንመለስ። እንደዛ ካልሆነ መቼም ቢሆን ሰላም ሊኖር አይችልም። ሰላም ዋሉልኝ። ይሄን ለማለት ነው ዛሬ ብቅ ያልኩት። ደህና ሁኑ።